ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የዓለም አይን በአሁኑ ሰዓት ቤላሩስ ድንበር ላይ ነው። ቭላዲሚር ፑቲን የዩክሬኑን መሪ ዘለንስኪን ጆሮ ጠምዝዘው ቤላሩስ ላይ ለድርድር አስቀምጠዋል። በዚህ ድርድር ላይ አንድ ያልተጠበቀ ሰው ተገኝቷል፣ ሮማን አብራሞቪች። በዚህ ተጠባቂ ድርድር ላይ ያልተጠበቀው የሩሲያው ባለሀብት ሮማን አብራሞቪች ከእንግሊዝ በመብረር በቀጥታ ቤላሩስ ላይ ተገኝቷል። ወዲያ ደግሞ የሰሜን ኮሪያው ኪም ጆንግ ኡን ማሟሟቅ የጀመሩ ይመስላል። ትላንት ደቡብ ኮሪያ ሩሲያ ላይ ከባድ ውሳኔን ማሳለፏ እንደተሰማ ወዲያው ፑቲን ሆይ እባክህ ለከባዱ ፍልሚያ ጋብዘኝ አስመሰለ ባላስቲክ ሚሳኤል ሙከራን ያደረገችው የኪም ጆንግ ኡኗ ሰሜን ኮሪያ ጦሯን በተጠንቀቅ እንዲቆም ቀጭን ትዕዛዝ አስተላልፋለች። ኪም እንደሚናገሩት ከሆነ ሩሲያን መውረር ማለት በእሳት መጫወት ነው ይሉታል። ኪም አክለውም ደቡብ ኮሪያን ማጥፋት ለእኛ ቀላል ነው፣ የእኛ ዓላማ አሜሪካና አውሮፓን ማጥፋት ነው ሲሉ ነው የተናገሩት። እኛ የሌለንበት ዓለም ምን ያደርግልናል ያሉት የባይደን ራስ ምታቱ ኪም ጆንግ ኡን የኒውክሌር ጦር የገነባ ነው ልንዝናናበት አይደለም፣ አላስቀምጥ ላሉን ማስታገሻ እንጂ ብለዋል። ወዲህ ስንመጣ ከሀገር ቤት መረጃችን ከ4 ኪሎ የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት ጉዳይ አማካሪ የሆኑት አቶ ገዱ አንዳርጋቸው ዝምታቸውን ሰብረው ከብዙ ጊዜ ቆይታ በኋላ ተከስተዋል። ምን ይዘው መጡ የሚለውን ከሩሲያ በማስከተል እነግራችኋለን። የሩሲያው ጦርነት ከተጠበቀው በላይ አደገኝነቱን ጨምሯል፣ ወደፊትም እያለ ነው። አዛውንቱ ባይደንን በእርጅናቸው ላይ ከባድ ራስ ምታት የሆኑት ኪም ጆንግ ኡን ትላንት ወደ ጃፓን ያደረገችው የሚሳኤል ሙከራ ምንነቱን እንኳን ለማወቅ እንዳልተቻለ ፔንታጎን እወቁልኝ ብሏል። ቻይና በበኩሏ በማዕቀብ ናዳ ምንም ነገር አትለውጡም ስትል አሜሪካና አጋሮቿን ይበቃቸዋል ማስጠንቀቂያ ሰጥታለች። ለሩሲያ ኢኮኖሚም አለውልሽ ስትል አስደሳች ዜናን ቻይና ለፑቲን አሰምታ ዋሽንግተን ለፍቶ መና አደረገችኝ በሚል ተንገዳግዳለች። ብራዚል ሩሲያን አውግዢ ስትባል ዞር በል ስትል ጠልዛ ይህን ጥያቄ ጭራሹኑ የብራዚሉ መሪ ፕሬዝደንት ቦልሶናሮ ዩክሬናውያን እጣ ፈንታቸውን በአንድ ኮሜዲያን መሪ ላይ ጥለዋል ሲሉ የፑቲንን አቋም ደግፈው አሜሪካን አሳብደዋል። በዛሬው ዕለት ብቻ ተመድና አውሮፓ ህብረት አስቸኳይ ስብሰባን ጠርተዋል። በአስቸኳይ ስብሰባዎቹ ላይ የፑቲን አውዳሚው በእነሱ አጠራር ሴጣን 2 የተሰኘው አውዳሚው ኒውክሌር ቦምብ አሞራ በሰማይ እያለ መሆኑን ተሰምቷል። ሌላው አስፈሪውና በከተማ ውጊያ የተዋጣላቸው የሩሲያ ቼቼንያ ግዛት ወታደሮች ፑቲን መሪያችን እዘዘን ዩክሬንን ልክ እናስገባ ማለታቸው ተሰምቶ ዩክሬናውያን አሜሪካና ጅራቷ ኔቶን የሰሙበትን ቀን ረግመዋል። ለዚያም ነው ዛሬ ዘለንስኪ ሲንደረደሩ ወደ ቤላሩሱ ድርድር ያመሩት ተብሏል። እሳቱን ዳር ይዘው የሚሞቁት የአሜሪካ ጅራቶቿ ለዩክሬን የጦር መሳሪያ የሚልኩ ሀገራት ቁጥር እየጨመረ መሆኑ ተሰምቷል። እስካሁን ባለው መረጃም ከ25 ሀገራት በላይ ለዩክሬን ጦር መሳሪያ የላኩና ቃል የገቡ መሆኑ ታውቋል። አሁን ነገሩ በግልጽ እየታየ ነው። አንድ ሩሲያን በግልጽ ዩክሬንን ጨምሮ በአሜሪካ የሚዘወሩ 26 ሀገራትን እልህ አስጨራሽ ውጊያን እያደረገች ነው። ሩሲያ የዓለምን ጦርነት እያደረገች ነው ተብሎለታል። ወዲህ በፑቲን ነብር አየኝ የተባሉት ዘለንስኪ በመጨረሻም ማሪኝ ሩሲያ ለማለት ዳርዳሩን እያሉ ነው። የዓለምን የኃይል አሰላለፍ ይቀይራል ተብሎለታል ይህ ጦርነት። አሁን ሩሲያ በዩክሬን ምድር የሚደረገውን ከባዱን ውጊያ ካሸነፈች አሜሪካ መሩን የኔቶ ኃይል ተመልሶ እንዳይነሳ አድርጋ ትጥለዋለች በሚል አውሮፓ ሰርገኛ መጣ በርበሬ ቀንጥሱ ሩጫ ውስጥ ላይ በመግባት ምዕራቢያን በሩሲያ ላይ በአንድ አብረው በዩክሬን ሰማይ ስር እሳት እየዘነበ ነው። ዩክሬን ድረሱልኝ ጥሪዋን ተከትሎ ከስዊድን፣ አውስትራሊያ አንስቶ እስከ ግሪክ ሳትቀር ከጸረ ሚሳኤል እስከ ተተኳሽ በገፍ አሸክመዋታል። ደቡብ ኮሪያ በበኩሏ ስትራቴጂካዊ ዕቃዎች ወደ ሩሲያ እንዳይላኩ ስትል በሩሲያ ላይ ተቃውሟን አሰምታለች። ታዲያ ጎረቤት ሀገሯ የአሜሪካ ራስ ምታቷ የአጭሩ ኪም ጆንጉኗ ሰሜን ኮሪያ ወዲያው ባላስቲክ ሚሳኤል ሙከራ አድርጋ ፑቲን ሆይ ጋብዘኝ አይነት ጥሪዋን ወደ ጃፓን ሞክራለች። ትላንትና ሰሜን ኮሪያ ባላስቲክ ሚሳኤል ማስወንጨፏን ያሳወቀው የጃፓን ጠቅላይ ሚኒስትር ጽሕፈት ቤት ሲሆን ጽሕፈት ቤቱ ተጨማሪ መረጃን ሲያገኝ ለሕዝብ እንደሚያሳውቅ ገልጿል። እስካሁን ግን ምንነቱን ለማወቅ እንደተቸገሩና ይህም በአሜሪካው ፔንታጎን መጣራት አልቻለም ተብሏል። የአጭሩ ኪም ጆንግ ኡን ሙከራ አሁን በሩሲያ ላይ ተቃውሟን ያሰማችው ደቡብ ኮሪያ በበኩሏ ሰሜን ኮሪያ ሚሳኤል ማስወንጨፏን ገልጻ ሚሳኤሉ በምስራቅ አቅጣጫ በኩል የተወነጨፈ ነው ስትል ጩኸቷን አሰምታለች። ወዲህ ኪም ጆንግ ኡን ደቡብ ኮሪያን ማጥፋት ቀላል እንደሆነ ተናግረው አሜሪካና አውሮፓን በአንድ ላይ ማጥፋት እንደሚፈልጉም ሳይፈሩ ተናግረዋል። በዚህ የሚሳኤል ሙከራ ላይ የአሜሪካው ፔንታጎን ምንም ያለው ነገር የለም። ሰሜን ኮሪያም እንደተለመደው ለአሜሪካና ለምዕራቢያን ተላላኪዎቻቸው ያላትን ንቀት በዝምታ አሳይታለች ተብሏል። የብራዚሉ መሪ ቦልሶናሮ ሩሲያን እንዲያወግዙ ተጠይቀው በፍጹም አላደርገውም ማለታቸው አሜሪካን ክፉኛ አስቆጥቷል። ሰውየው የባይደንን ብስጭት ያባሰ አንድ አስገራሚ ንግግርንም አድርገው ተደምጠዋል። ቦልሶናሮ ዩክሬናውያን ቀጣይ ዕጣ ፈንታቸውን በአንድ ኮሜዲያን መሪ ላይ ጥለዋል ሲሉ በፑቲን እየታደኑ ያሉትን ዜሌንስኪን ከፍ ዝቅ አድርገው አሜሪካ ይውጣልሽ አስብለዋል። ቻይና በማዕቀብ ጋጋታ የሚቀየር ነገር አይኖርም ስትል አሜሪካ በጦርነቱ ላይ ቤንዚን ከማርከፍከፍ ተግባሯ እንድትቆጠብ አስጠንቅቃለች። ቻይና አጋሯ ሩሲያ ላይ የሚዘንበውን ማዕቀብ ከመቃወም አልፋ ከሩሲያ ወደ ሀገሯ የሚገባ ስንዴ ላይ ጥላ የነበረውን እገዳ በማንሳት ያለምንም ገደብ ወደ ቻይና እንዲገባ ስትል አስቸኳይ ትዕዛዝ ሰጥታለች። በዚህ በኩል የወዳጇን ሩሲያ ኢኮኖሚ አለውልህ ብለዋለች በሚል ይህ የቻይና ውሳኔ ደግሞ አሜሪካን ለፍቶ መና አስብሏታል። ሌላኛው ብዙዎችን ከኒውክሌሩ ቦምብ ዝግጅት ቀጥሎ ያስደነገጠው የሩሲያ አንዷ ግዛት በሆነችው የከተማ ጦርነት ላይ የተዋጣላቸው መሆናቸው የሚነገርላቸው የቼቼንያ ወታደሮች ራሽያ ሀገራችን ናት፣ አዛዣችን ፕሬዝደንት ፑቲን አንድ ትዕዛዝ ይስጡን፣ ወደ ዩክሬን ለመግባት ዝግጅታችንን ጨርሰናል ማለታቸው ለዩክሬናውያን በእንቅርት ላይ ጆሮ ደግፍ አድርጎታል። እንደሚታወቀው የቼቼንያ ግዛት የእስልምና እምነት ተከታዮች የሚኖሩባት ስትሆን ለፑቲን የተለየ አክብሮትና ፍቅር ያላቸው እስከ መጨረሻው የደም ጠብታ የሚዋጉ መሆናቸው ይነገርላቸዋል። አንዳንድ ሚዲያዎች የቼቼንያ ኮማንዶች በውጊያው መግባታቸውን በምስል አስደግፈው እያወጡ ይገኛሉ። ጦርነት ባህላዊ ነው ከተባለ ለቼቼንያን ነው ተብሏል። ዩክሬንም የትላንቷን እሁድ ለወታደሮቼ እጅግ ከባድ ቀን ነበር ስትል ድብደባው ትከሻዋን እንዳዛለው አሳውቃለች። በትላንትናው ዕለት በፍጹም ቤላሩስ ላይ ለድርድር አንቀመጥም ያለው የዩክሬኑ መሪ ዘለንስኪ የሩሲያ ጦር መብረቃዊ ጥቃቱን በሁሉም አቅጣጫ አውርዶ አሜሪካ ሰይጣን ሁለት የምትለው አውዳሚው የኒውክሌር ቦምብ ተነጣጥረው እንዲዘጋጁ የሚል ቀጭን ትዕዛዝ ቭላዲሚር ፑቲን ማሳለፋቸውን የሰማችው ዩክሬን ወዲያው ቃሏን አጥፋ ለድርድር ዝግጁ ነኝ ብላ በቤላሩስ በሄሊኮፕተር ከልዑክ ቡድኗ ጋር ተከስታለች። ዩክሬንና ሩሲያ በቤላሩስ ድንበር ላይ ለማድረግ ካቀዱት ውይይት ቀደም ብሎ የዩክሬን ባለስልጣናት ተኩስ አቁም እንዲደረግ ጠይቀዋል። በአንጻሩ ሩሲያ ድርድሩ እየተደረገም ወታደራዊ ማጥቃቱ ለአፍታም እንደማይቆም አሳውቃለች። ዩክሬን ተኩስ አቁም እያለች በጎን ከኔቶ ከባባድ መሳሪያዎች እየታጠቀች ሲሆን አሜሪካ መሩ ኔቶ ሩሲያን በኢኮኖሚ ማሽመድመዱን አጧጡፎ ይህንን ተኩስ አቁም መጠየቋ ልክ እንደኛው ህወሓት የጊዜ መግዣ መሆኑን የተረዳችው ሩሲያ ምን ትቀልጃለች ስትል ወታደሮቿን ወደፊት ግፋ ብላለች። የምዕራቡ ኃይል ሩሲያ ላይ እጅግ ከባባድ የሆኑ ከጦርነት ያልተናነሱ ማዕቀቦችን የጣለ ሲሆን የሩሲያን 60 ቢሊዮን ዶላር ለማንቀሳቀስ እንዳትችል ያደረገው የስዊፍት የባንክ አገልግሎት ማገዷ ከሁሉም የከፋ መሆኑን ሩሲያ አሳውቃለች። በዚህም የተነሳ ቭላዲሚር ፑቲን በሩሲያ የሚገኙ የምዕራባውያኑን ግዙፍ ተቋማት asset ልትወርስ እንደምትችል አስጠንቅቀዋል። በዚህም አውሮፓ ታምሳለች። በሩሲያ ላይ ማዕቀብ መጣሉ ያሳሰበው የአውሮፓ ህብረት የኢነርጂ ሚኒስቴሮች በዩክሬን ግጭት የኃይል አቅርቦት ሊስተጓጎል ይችላል በሚል ስጋት ብራሰልስ ውስጥ የአስቸኳይ ስብሰባ እያደረጉ ይገኛሉ። የአውሮፓ ህብረት ሀገራት 40% የጋዝና አንድ አራተኛ በላይ የነዳጅ ዘይት ፍላጎታቸውን በሩሲያ ላይ የተመሰረተ በመሆኑ ማዕቀቡ ዞሮ የራሳቸውን ማንቁርት ማነቁ እንደማይቀር ያወቁ ተቃዋሚ ሀገራት በአሜሪካ ሴራ መነዳቱ ይብቃን የሚሉ ድምጻቸውን በማሰማት ላይ ናቸው። ትላንት ከቀትር በኋላ መላው ዓለምን በተለየ መልኩ አሜሪካና ሩሲያ አፍንጫ ላይ ሆነው በእሳት ለሚጫወቱት እንግሊዝ፣ ጀርመን፣ ፈረንሳይን ለመሳሰሉ ሀገራት ዱብዳ የነበረው የቭላዲሚር ፑቲን የኒውክሌር ቦምቦች ስኳድ ተዘጋጅ ጥሪ አሁንም የተመድ የጸጥታው ምክር ቤት አስቸኳይ ስብሰባን አስቀምጧል። ትናንት ዘ ኢንተለጀንስ የሩሲያ ኒውክሌር ቦምቦች ሲንቀሳቀሱ የሚያሳይ ሳተላይት ምስሎችን አግኝቻለሁ ብሏል። እመን እንጂ አትፍራ የሚለውን የማቴዎስ ቃል የሚኖረው ፑቲንን የሩሲያን ጦር ሙሉ በሙሉ ወደ ዩክሬን ገብቶ እንዲያጠቃ ትዕዛዝ አስተላልፏል ሲል አክሎም ፑቲን የኔቶ እንቅስቃሴ አልተመቸኝም፣ እናም ኒውክሌር ቦምቦችን የሚያጠቃቸውን አቅጣጫዎች ለይቶ እንዲቀመጥ ሲሉ አዘዋል በማለት ዳር ይዘው በልበለው ለሚሉት እነ እንግሊዝ ለንደንን አደራ ፑቲን ሆይ አስብሏል። አረቦችና አፍሪካውያን ለማን እንደሚታዘዙ ግራ ቢገባቸውም እድሜ ልኳን መላላክ የማይታክታት ግብጽ ግን የአረብ ሊግን በሩሲያ ጉዳይ አቋም እንዲይዝ ለስብሰባ ጠርታለች። የተላላኪዋ ግብጽ አቋም የታወቀ ነው። ያው ከምዕራቢያን ጎን ነው የምትቆመው። ከአፍሪካ ሀገሮች ጎረቤት ሀገር ኬንያ ከአሜሪካ ጎን ቆማለች። የሱዳን ጀነራሎች ከሩሲያ ጎን ነን ብለው ሌሎቹ ለማን እንደሚላላኩ አልታወቀም። የሆነው ሆኖ ወዳጅ ሀገር ራሽያ ማርሹን መቀየሩ አይቀርም። ቻይና በሩሲያ ነጭ ስንዴ ላይ አስቀምጬው የነበረውን እገዳ አንስቻለሁ ብላለች። እነ ሶሪያ፣ ኢራቅ ከራሽያ ጎን ነን እያሉ ነው። ቱርክ ግን የጥቁር ባህርን በር ዘግታባታለች። ምዕራቢያንም ያለ የሌለ ኃይላቸውን እየተጠቀሙባት ነው። በአንድ ሩሲያ ላይ ስስ ብልታቸውን እየመረጠ የሚያቃጥለው ፑቲን ግን ጦሩ አቅሙን እያጠናከረ ማጥቃቱን እንዲቀጥል አዘዋል። ነገ ሌሊት ጀምሮ ነገሮች ይቀያየራሉ ያለው ዘ ጆርዳን ታይምስ ነው። የመረጃ ቋቱ ዘ ጆርዳን ታይምስ ጋዜጣ ይህንን ያለው ወዶ አይደለም። ሩሲያ በአጭር ቀን ጦርነት ሁሉንም ነገር አሳክታ ወደ ልማት ለመመለስ አቅዳ እየሰራች ነው። የተራዘመ ጦርነት ውስጥ መግባትም አትፈልግም ሲል መዘገቡን ሱሌማን አብደላ አጋርቶናል። በዚህ ላይ ይህን ያክል ከነገርናችሁ አሁን ደግሞ ከሀገር ቤት ወደ ያዝንላችሁ ጉዳይ እንለፍ። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር የሆኑት አቶ ገዱ አንዳርጋቸው ለብዙ ጊዜ ከሚዲያ ቆይተው ውስጣዊ ሰላምና አንድነትን በማጠናከር ማንኛውንም ጥቃት መመከት የሚያስችል አደረጃጀት መፍጠር ይገባል ሲሉ በሰሜን ወሎ ዞን ዳውንት ወረዳ በህልውና ዘመቻ ለተፋለሙ ጀግኖች የእውቅናና የምስጋና መርሃ ግብር ላይ መናገራቸውን አሚኮ ዘግቧል። እንደ ዘገባው ከሆነ የወረዳው ሕዝብ ያለበቂ መሳሪያ ጠላትን ፊት ለፊት የገጠመ ጀግና መሆኑን የተገለጸ ሲሆን መስዋዕትነት ጭምር በመክፈል የአሸባሪውን ቡድን ከንቱ መሻት በተደጋጋሚ አክሽፎ ሽንፈትን አከናንቦታል ተብሏል። የኢትዮጵያን ሕልውና ለማስቀጠል የህይወት መስዋዕትነት ለከፈሉ ጀግኖች ተገቢውን ክብር እንሰጣለን ያሉት አቶ ገዱ አንዳርጋቸው የአማራን ሕዝብ ከውርደት ኢትዮጵያንም ከመፍረስ ለመታደግ ሲባል በተከፈለው መስዋዕትነት ጠላት አፍሯል ሲሉ ጀግኖች በታሪክ ሲዘከሩ እንደሚኖሩ ገልጸዋል። ይሁን እንጂ ትግሉ ገና አላለቀም የሚሉት አቶ ገዱ አንዳርጋቸው አሁንም ከፊት ለፊት ትግል እንደሚኖር ጠቅሰው በተለይም በኢኮኖሚ መስክ ድህነትን መዋጋት ትልቅ ትኩረት ሊሰጠው እንደሚገባ በአጽንኦት ተናግረዋል። ውስጣዊ ሰላምና አንድነትን በማጠናከር ማንኛውንም ጥቃት መመከት የሚያስችል አደረጃጀት መፍጠር አስፈላጊ እንደሆነ መግለጻቸውን አሚኮ በዘገባው አስታውሷል። የክልሉ መንግስት በሁሉም አካባቢዎች የደረሱ ውድመቶችን መልሶ ለመገንባትና የተጎጂ ቤተሰቦችን በዘላቂነት ለማቋቋም እየተንቀሳቀሰ መሆኑንም የገለጹት ደግሞ በአማራ ብልጽግና ፓርቲ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊው ፍስሐ ደሳለኝ ናቸው። የተጎጂ ቤተሰቦችን በዘላቂ ተጠቃሚ ለማድረግና ጀግኖችን ለመዘከር ሁለገብ የገበያ አዳራሽ ለመገንባት ታቅዷል፣ ተግባራዊ እንቅስቃሴም ተጀምሯል ብለዋል። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።